ሀኒቾ እንግዲህ ጉዷ ፈላ ማለት ነው። ባለፈው የሜላት የተመታችበትን ጠርሙስ እሷ ነበረች ያነሳችው። አሁን ላይ ግን ምርመራ ሲደረግ ፖሊሶቹ የሀና አሻራ እንደተገኘ ተናገሩ። ከዛም መስፍንና ሰላምዬ በጭራሽ ይሄ ነገርማ ሊሆን አይችልም፣ ሀና ከኛ ጋር ነው ያለችው፣ በሰዓቱ በቦታው የለችም። ነገር ግን እኛ እናታችንን አፋፍሰን ሐኪም ቤት ከወሰድናት በኋላ ወደ ቤት ሄዳ ነበረ። ያን ጊዜ ማንስታው ሊሆን ይችላል አለች ሰላምዬ። ከዛም ሀና ተጠራችና ሀና ፖሊሶቹ አናገሯት። ከዛ ሀንቾ ደነገጠች። ምን ማለት ነው ይሄ ግራ የገባኝ ምንድን ነው እሱ ስትለው፣ አይ ወይዘሮ ሜላትን አንቺ እንደመታሻት ነው የሚያመላክተው ሲል ምን አለች ሀና። አረ እኔ በቦታው አልነበርኩም አብሬያቸው እኮ ነበርኩ አልነገራችኋቸውም እንዴ ስትለው፣ አረ ነግረውናል፣ ነገር ግን ያንቺ አሻራ ነው እዛ ላይ የሚታየው አላት ሀናን ፖሊሱ። ከዛም ሀንቾ ነገር ግን እኔና ቤተሰቡ በሙሉ ከትዬ ውጪ የሆነ ቦታ ጉዳይ ነበረን ሄደናል። ከዛም ስንመለስ እኔም ወደ ቤት ሄድኩኝ፣ እነሱም ወደ ቤታቸው ተመልሰው መጡ። ከዛ በኋላ እንግዲህ እነሱ መጀመሪያ ሰላምዬ ቃል ሰጠች። መጀመሪያ ሄየችው እናቷን ወድቃ ሰላም ስለሆነች እኔ ነኝ እናቴን የሆነ surprise ልንነግራት ሲሄድ እናቴ ወድቃ አግኝቻታለሁ። እናም በደም ተለውሳለች። የተሰባበሩ ጠርሙሶች ነበሩ። ከዛ በኋላ እኛ ደንግጠን እናታችንን ሐኪም ቤት ይዘናት ሄደናል። ሀና ግን የለችም በቦታው። ሀና ደግሞ እኛን ፍለጋ ወደ ቤታችን ስትመጣ ያየችውን ነገር ማመን አቃታት። ሀናም ደንግጣ ያንን ጠርሙስ አንስታ ነበር አለች ሰላምዬ። አሁን ሰላም አንቺ ማብራራት ሳይሆን ሀናን ነው እየጠየቅን ያለ ነው አለች አላት ፖሊሱ። ከዛም እኔና ሀና አንድ ነን፣ እህቴ ናት ሀና። ስለዚህ ሀና ደግሞ እናቷን እንዴት ትጎዳታለች? ለዛውም ደግሞ ሀና የለችም በቦታው አለችው ሰላምዬ። ከዛም ሀና እንኳን አይደለም እንደዚህ አይነት ጥያቄ ቀርቦላት እንዲሁም ትደናበራለች። ስቅስቅ ብላ አለቀሰች። ከዛም ሀና አታልቅሺ፣ አንቺ እኮ ከኛ ጋር ነበርሽ፣ ምንም ያየሽው ነገር የለም፣ ተይው ችግር የለውም በቅርቡ እውነቱ ይወጣል አላቱ መስፍን። ከዛም አቶ ኖላዊ ሰማና ከአሲር ጋር ሲበሩ ወደ አቶ መስፍን ቤት መጡ። እንዴት ልጄን እንደዚህ ትጠረጥሯታላችሁ? እንዴት ሲሉም ተቆጡ። ከዛ በኋላ እኛ እኮ አይደለንም ተረጋጉ፣ የሀና አባት ፖሊሶቹ ናቸው አሻራ ተገኘ ያሉት። አሻራው ደግሞ የተገኘው ሀና ጠርሙሱን ስለያዘችው ነው። የተሰበረውን ጠርሙስ እሷ ስለነካችው ነበረ እና ያ የመታው ሰው አሻራው ጠፍቶ የሀና አሻራ ነው የተገኘው። ለዛ ነው እንጂ ሀና ሜላትን መታቻት ያለው ሰው ማንም የለም አለ አቶ መስፍን። ከዛም ሀንዬ ስቅስቅ ብላ አልቅሳ እንደው ምን አይነት እድል ነው ያለሽ የኔ ልጅ ዘላለምሽን እንደው ስታለቅሽ ኖርሽ እኮ አሉ አቶ ኖላዊም በጣም ከፋቸው፣ አለቀሱ። ተውት እናቴን ማን እንደዚህ እንዳደረጋት ጠንቅቄ አውቃለሁ አለች ሰላምዬ። ማን ሊሆን ይችላል? ሰላም እውነቱን ተናገሪ የምታውቂ ከሆነ አላት መናሴ። ከዛም ማን እዚህ ቤት ውስጥ ማን የሌለ ይመስልሃል? እናታችን እንደዚህ ሆና እሷ የት ሄዳ ነው? ሲጀመር እኮ ልብሷም እንኳ ቤት ውስጥ የለም። ልብሷን ለቃቅማ ሄዳለች። እርግብ ናት እናታችንን እንደዚህ ያደረገቻት። እውነቱ ሲታወቅባት እማዬ ወይ የይዛት ወይ ደግሞ የሆነ ነገር ስትናገራት ሰምታ እንደዛ አድርጋት የሄደችው እሷ ናት። ከእሷ ውጪ ማንም ሊኖር አይችልም አለች ሰላምዬ። እሷማ ብቻዋን እንደዚህ ደፍራ አታደርግም፣ የሆነ የሚያግዛት ሰው አለ እንጂ አለመናሴ። ማን ሊሆን ይችላል ሲላቱ መስፍን አቺ አክስት ተብዬዋ እሷ ምኗም አላማረኝም፣ እሷ ምኗ አእምሮ ያውቃል አለች ድንብላልዬም ከስር ተነሳችና እሷ እኮ ዋና የዚህም ቤት ልታፈርስ የተነሳች ሴትዮ እቺ ባዩሽ የምትለዋት ነጠላ ሴትዮ ናት። እኔን ቁም ስቃዬን ያሳየችኝ እጄን የቆረጠችኝ እሷ ናት። ጉሮሮዬን እያነቀችኝ እየተፈራረቁ እርግብ ለብቻዋ እቺ ባዩሽ ለብቻዋ ቢላ እየያዙ እያስፈራሩኝ ይሄ ሁሉ ጉድ እኮ ደብቄ ነው የኖርኩት አለች። ፖሊሶቹ ፊት ለፊት እቺ ማናት ድንብላል ማለት ነው። ከዛም አቤት ምን ማለት ነው ሲላት ፖሊሱ በጣም መጥፎ ሴትዮና አስመሳይ ሴትዮ እዚህ ቤት ትመጣለች፣ የትዬ ጓደኛ ናት። ነገር ግን ጓደኛ መስላ እሷ የእነሱን ጉድጓድ እየቆፈረችላቸው ነው። ሁሌም ትዝታለች። እራቁታቸውን ነው ማስቀራቸው። እኔ ባዩሽ አይደለሁም እቅዴንማ ሳላሳካ እያለች ሁሌ ትፎክራለች። እናም እያንዳንዱ ነገር እዚህ ቤት ውስጥ የሚደረገውን ነገር ትነግሪናለች ብለው ያስፈራሩኛል። እርግብም ባዩሽም እና ለምንድን ነው እስከ ዛሬ ያልተናገርሽው ሲላት አቶ መስፍን ህይወቴን ስለምፈልገው እኔን የሚፈልጉ ቤተሰቦች ስላሉኝ፣ እኔን እጅ ስለሚጠብቁ ቤተሰቦች ስላሉኝ ለዛ እንዳይገሉኝ እያልኩ ነው። ማን አባቱ ነው የሚነካሽ? ለምን አልተናገርሽም በሰዓቱ? ሲልም ተቆጣቶ መስፍን ምን ላድርግ ጋሼ፣ እርሶ እኮ አላዩልኝም። እናንተ ቤት ውስጥ አትሉም። እናንተ እግራቸውን ጠብቀው ነው እየመጡ የሚያስፈራሩኝ በየተራ እያለች እርግብ እንግዲህ ተናገረች። ሴትየዋን ታውቂያታለሽ እንዴ ሲልም ፖሊሱ አዎ። ከዛ ፎቶዋን አሳየችው ለፖሊሱ ማለት ነው። ቀላል ነው ችንማ ፈልጎ ማግኘት የኛ ስራ ነው አለ ፖሊሱ። ወይዘሪት ባዩሽ እንግዲህ በጥብቅ በፖሊስ እየተፈለገች ትገኛለች። እርግብ ተብዬዋንም ፎቶዋን አሳይተዋል ለፖሊስ ማለት ነው። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው ደህና ነኝ። እንግዲህ ሀና አሻራዋ ተገኘ። ሀኒቾ ተነፋርቃ ልትሞት ነው። ምክንያቱም የዛን ቀን እንግዲህ ቸኩላ ባታነሳውስ ኖሮ ያው የተሰጣት character ቢሆንም ቸኩላ ያንን ጠርሙስ መንካት አልነበረበትም ወይ ፎቶዋን ብቻ ባነሳች ነበረ። ግን እሷ የተሰበረውን ጠርሙስ አነሳችው። ምን ሊያደርግላት እንደሆነ። አሁን ግን የባዩሽ እጅ ጠፍቶ የሀና እንትን የታየው እዛ ላይ አሻራ ማለት ነው። ስለዚህ ሀኒቾ ስትጠየቅ ደግሞ ቤተሰቡ በሙሉ ሀና ከኛ ጋር ነው የዋለችው፣ ሀና ምንም የምታውቀው ጉዳይ የለም፣ የእኛን አለመኖር ተጠቅሞ እናቴን ያጠቃ ሰው አለ ሲልም መናሴ በጣም እያለቀሰ ተናገረ። ከዛ በኋላ ድንብላል እኔ አልነግራችሁም እንዴ የእኛን አለመኖር ጠብቀው ድንብላ ማነች እርግብና ያቺ ባዩሽ ናቸው እትዬን እንደዚህ የሚያደርጉት፣ ሌላ ሰው ከውጭ ሊመጣ አይችልም። እንዴት እንደዛ ልትይ ቻልሽ? ሲላትም አቶ መስፍን እንዴ ጋሼ እነሱ እኮ ሰው እንዳይመስሏችሁ አስመሳይ እናንተ ፊት ያስመስላሉ እንጂ እናንተን በጣም ነው የሚጠሏችሁ። ሀብትና ንብረታችሁን ለመዝረፍ ነው እዚህ ቤት የገቡት። ሲጀመር እርግብ ተብዬዋንም እሷ ናት እዚህ ቤት ያስገባቻት። እኔ እያንዳንዱን ነገር ሲያወሩ እኮ እሰማለሁ። ግን አንድ ሰው ትንፍሽ ብትይ አንገትሽን ብለን ነው የምንደፋሽ እያሉ እየተፈራረቁ ጉሮሬን እያነቁ ያስጨንቁኝ ነበረ። እኔም ደግሞ ለመኖር ስል ሁሉን ነገር ችዬ ዝም አልኩ። ዛሬ ግን ዝም አልልም። እትዬን እንደዚህ አድርገዋቸው እውነቱን መናገር አለብኝ ስትልም ለፖሊስ ሁሉንም ነገር ተናገረች ድንብላል። ከዛ በኋላ ምንድን ነው የምታውቂው ስለው እንግዲህ የፖሊስ ጥያቄ ከባድ ነው። ሁሉንም ነገር ነገረችው። ሁሉንም ነገር አውቃለሁ ከመጀመሪያው ጀምሮ እዚህ ቤት ከገባው ጀምሮ። በመጀመሪያ ቀን የሆነ ፎቶ ከሰላም ስልክ ውስጥ ጠፍቶ ነበረ። ሰላምም ደግሞ መታ እኔን ጉሮሮዬን አንቃ አንቺ ነሽ ስልኬን ከስልኬ ውስጥ ያጠፋሽው ብላ ጉሮሮዬን አነቀችኝ። በሰዓቱ ግን መናገር ችል ነበረ። ግን ደግሞ ስላስፈራራችኝ ነው ሴትዮዋ ትገለኛለች ብዬ እኔ አላየውም እኔ አላጠፋውም ብዬ እንደ ተበዳይ ሆኜ ዝም አልኩኝ። ከዛ በኋላ በሌላ ቀንም እዚህ ቤት ውስጥ እያንዳንዱ ነገር የሚወራውን ለእኔ ትነግርኛለሽ እያሉ በየተራ እየመጡ ያሰቃዩኛል አለች። ከዛ ፖሊሱ ቀጥ ያላት ድንብላልም እንግዲህ ያደረጓትን በጠቅላላ ከሰላም ስልክ ውስጥም ፎቶውን ያጠፋችው እቺ ባዩሽ ተብዬዋ ናት። እንደገና ደግሞ እርግብ የእናንተ ልጅ እንዳልሆነች ራሱ አውቃለሁ። ይህንንም ለአንድ ሰው ትናገሪና እንገልሻለን ይሉኛል። ስለዚህ የሀናን አባት ራሱ እሱ ነው የመታው መናሴን ብላ የዋሸችው አውቃ ነው። ምክንያቱም የሀና አባት አይደለም ባዩሽ ራሷ ናት እርግብን ያስደበደበቻት። ሁሉንም ተናገረች ድንብላል ማለት ነው። ፖሊሱ እያንዳንዱን ነገር ይጽፋል። አቶ መስፍንም ጌታ ሆይ ይሄንንማ መስማት አልችልም። ምን አይነት ጉድ ነው የምትነግሪኝ? እስከ ዛሬ ለምንድን ነው ዝም ያልሽው? ጥፋት አጥፍተሻል አላት ድንብላልን። ጋሼ ይቅርታ አድርጉልኝ፣ አሁን ራሱ መናገር ስላለብኝ ነው። ከዚህ በኋላ የሚመጣብኝ ነገር እችለዋለሁ፣ ቢገሉኝም ይግደሉኝ ብዬ ነው እንጂ ነፍሴ እኮ ሲኦል ገብታለች። እናንተ አላያችሁልኝ። በጣም ነው የምታስጨንቀኝ ሴትየዋ። እናንተ እግራቸውን እየጠበቀች እንደ መንፈስ ነው አጠገቤ የማገኛት። ከዛ ዘላ ምታ ቢላዋ ታነሳና በቢላዋ ታስፈራራኛለች። ታዲያ እኔ ምን ላድርግ አለችው። ከዛ በኋላም እንግዲህ አቶ መስፍን ታያት፣ እኔ ሰጣታለሁ፣ ዋጋዋን አሳያታለሁ፣ መስፍን ማን እንደሆነ በጣም ተናደደ ማለት ነው አቶ መስፍን። ተዋት አቶ መስፍን፣ ይሄ የኛ ስራ ነው። አሁን ፎቶቸውንና የሁለቱንም ፎቶ ስጠን አለ። የእርግብንና የባዩሽን ፎቶ ሰጧቸው ለፖሊሶቹ። እንግዲህ ፖሊሶቹ አሁን መርምረው ፈትሸው እርግብንና ባዩሽን እንግዲህ ከገቡበት ገብተው ያወጧቸዋል። ሜላትን ምን እንዳደረጓት እያንዳንዱን ነገር ምን ፍለጋ እዛ ቤት እንደገባቸው ወይዘሮ እርግብ ሁሉንም ነገር ትናገራለች። ከዛ በኋላ እንግዲህ አበቃ ማለት አይደለም።
ያና ለቅሶም እዚህ ጋር ይቆማል ማለት ነው። ምክንያቱም ወይዘሮ ሜላት አሁን ላይ መናገር ስለማትችል ትንሽ እስከምትረጋጋና ወደ ራሷ እስከምትመለስ ድረስ ምንም ነገር መጠየቅ አይችሉም። ምክንያቱም ትውስታዋ ትንሽ ተዛብቶባታል አሁን ላይ ማለት ነው። በጣም ከባድ።